ይላክልን ቸሩ አምላካችን ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን።
ልዑል እግዚአብሔር አምላካችን ሁሉን ፈቅዶ በዚህ ዕለት በዚህ ቦታ ተገኝተን ይህንን ተግባር እንድናከናውን ስለፈቀደልን ስሙ የተመሰገነ ይሁን። ክቡራን ለዚሁ ፕሮግራም የመጣችሁ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት፣ ከጉራጌ ሀገረ ስብከት፣ ከተለያዩ የመንግስት መስሪያ ቤቶች፣ ከአድባራትና ገዳማት፣ ከቡኢ ከተማ የተሰበሰባችሁ ምዕመናን ሁሉ እንኳን ደህና መጣችሁ፣ እንኳን ለዚህ ለታሪካዊ ዕለት አደረሳችሁ፣ እንኳን ደስ ያላችሁ። ዛሬ ከምን ጊዜውም በተለየ ሁኔታ በዚህ በምስራቅ ጉራጌ በሶዶ ወረዳ በውኢ ከተማ በዚሁ በታላቁ የሀገረ ስብከታችን አዳራሽ የተሰበሰብንበት ምክንያት ለየት ያለ እንደሆነ ይታወቃል። ይኸውም እስከ ዛሬ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከታቀፉት ካሉት አህጉረ ስብከት አንዱ የሆነው የጉራጌ ሀገረ ስብከት 500 አብያተ ክርስቲያናትና ገዳማትን ይዞ ሁሉንም አቅፎ ያገለግል ነበር። ነገር ግን የአገልግሎቱ ስፋት፣ የምዕመናኑ ብዛት፣ አገልግሎቱ እየሰፋ መሄዱ በአስተዳደራዊ ስራው ላይ ጫና እየፈጠረ ስለሄደ እንደዚሁም ደግሞ በሐዋርያዊ ተልእኮ ሁሉንም ለማዳረስ ባለመቻሉ ምክንያት የጉራጌ ሀገረ ስብከት ለአስተዳደርና ለሐዋርያዊ ተልእኮ አመችነት ሲባል ለሁለት እንዲከፈል ቅዱስ ሲኖዶስ ወስኗል። ይህ ውሳኔ ከመወሰኑ በፊት አስቀድሞ በዚህኛው በምስራቁ ክፍል ያሉ ኦርቶዶክሳውያን ምዕመናን እና ካህናት አገልግሎቱ ተደራሽ እንዲሆን ሀገረ ስብከቱ ለሁለት ቢከፈል ለአሰራር ይመቻል የሚል ቀደም ያለ ጥያቄ ነበራቸው። በዚሁ ምክንያት እየተጠና ቆይቷል። የቆየበት ምክንያት ደግሞ እውነታው ምንድን ነው ሲባል መቼም ሁሉም ሰው መከፈል የሚለው ቃል ለማንም የሚስማማ ነገር አይደለም። ለመጀመሪያ ጊዜ ለሁሉም እንግዳ ይሆናል፣ ለሁላችንም አንድነትን የሚለያይ፣ የሚነጣጥል፣ የሚበታትን መስሎ ስለሚታይ ወደ ጥናት ከመሄዱ በፊት ቃሉ በራሱ ለሰሚዎች ግራ ስለሚያጋባ በጥናት ቆይቷል። በዚሁ ምክንያት ለምን እንዳስፈለገ፣ ምዕመናን ለምን ይህን አይነት ጥያቄ ይዘው እንደቀረቡ ሲጠና ከቆየ በኋላ በምክንያት ስለታመነበት አዎ ይሄ አግባብነት ያለው ጥያቄ ነው ስለተባለ ጥያቄው ወደ መመለስ ተኬዷል።
ተሰብሃ ስቡሃ ዘተሰብሃ እናመስግነው እናመስግነው አምላካችን።